ሰላም ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው። ከብዙ ጊዜ መጥፋት በኋላ እንደዛ በሉት። ያው ለበጎ ነው፣ ትንሽ ድረስ ነው፣ ግን እመጣለሁ በሰፊው ወደ ዩቲዩብ ማለት ነው። ለማንኛውም ዛሬ እኔም የራሴ የሆነ ሀሳብና የራሴ የሆነ comment አለኝ ማለት ነው። ሁሉም ሰው አንዳንዴ ምንድን ነው social media ስንጠቀም ሁላችንም የራሳችንን የሆነ ሀሳብ ወይም ደግሞ የራሳችን የሆነ ትምህርት የሚሆን ማንኛውም ነገር ልናካፍልበት ነው። ስለዚህ እኔም ዛሬ የተሰማኝን ነገር እስቲ ልናገር ማለት ነው። ምክንያቱም ይሄ የኔ ቻናል ነው፣ መብቴ ስለሆነ ማለት ነው። ማንም ሰውን እስካልነካው ድረስ ማንም ሊከለክለኝ የማይፈልግበት፣ በፈለግኩ ሰዓት የፈለግኩትን የምሆንበት ማለት ነው። እና ማናችሁም ቢሆኑ ማናችሁም ብትሆኑ ያው እንደዛ ነው ማለት ነው። የራሳችሁ ቤት፣ በራሳችሁ ቤት የፈለጋችሁትን ነገር መሆን ትችላላችሁ። በሰው ቤት ደግሞ ያው ከባድ ነው። ደግሞ ሁለተኛም ደግሞ አንዳንድ ሰዎችም ደግሞ አላችሁ የሰውን ሀሳብ ወይም ደግሞ በቃ ሰው ሀዝኖ ሰው ተደፍቶ ብቻ ማየትን የምትፈልጉ ማለት ነው። ለማንኛውም እኔ በኩሩ ነው የመጣሁት ዛሬ። ብዙ ልጆች በኩሩ ይሰራሉ እና እኔ እርግጥ አላየሁትም ነበር ስትለቅም። እኔ ሰሞኑ ከዩቲዩብ ብዙም የለውም፣ አላየሁትም። እንደዛም live ም የገባች ጊዜ አላየሁትም። ስገባም ይመጣልኛል። እና ብዙዎቻችሁ ማለት ነው ታሽቃብጣላችሁ። ቆይ ለምንድን ነው ግን የምታሽቃብጡት? ለምንድን ነው እኛ ሀበሾች አንድ ሰው ሲከፋ ብቻ በቃ የዛኛው መከፋትን ብቻ የሚያስደስተን ለምንድን ነው? ጥያቄ ያለኝ እዚህ ጋር ማለት ነው። አውቃለሁ ሀዘን ነው እና እሺ ምን ታድርግ ይቺ ልጅ? ሲጀምር ማለት ነው አንድ ሰው ከሞተ በኋላ አይደለም የምታዝኑት። በቃ ደግሞም ሰው ሞቶ ራሱ አይለቀስለት ነው የሚባለው። በቃ አይለቀስለት። ምክንያቱም እሱ ወደ ፈጣሪው ነው የሄደው። እሱ ወደ ፈጣሪው። እኛ ነን እኮ እዚህ ምድር ላይ ያለነው ነው ሰዎች ነን ርካሽ የሆንን ማለት ነው። ለምን መሰላችሁ? እዛማ የሄደው ወደ ከፈጣሪው ጋር ተገናኝቷል። በቃ እኛ ራሳችን እዚህ ምድር ላይ ያለነው ነው ለነፍሳችን መጨነቅ ያለብን እንጂ ለሞተው ሰው ማሰብና መጨነቅ አይደለም። እሺ እህቷ ሞተች ኩሩ፣ እሷ አረብ ሀገር ኖራለች። ምናልባት አረብ ሀገር እየኖረች እያሳከመቻት እየለፋችም ነበር። በዛ ሰዓትም ደግሞ አይታችኋል። ምናልባት ኩሩ ለዛና ያን ያክል የሆነ በራሷን ፈታ ማለት ቢጨንቃትም ቢጠባትም በራሷ ፈታ ማለት ትሞክራለች። እና ይቺ ልጅ በሀዘን ተሰብራ 12 ወጣ። አዎ እንደኛ ባህል እንደ ክርስቲያንም 40 ሳይወጣ ጥቁር ይለበሳል። ግን ማንም ሰው ደግሞ ህዘኑ አይልም። በቃ ሰው ከሞተ በቁሙ በቁሙ እናንተ ከተጨነቃችሁለት፣ በቁሙ ከረዳችሁት ከሞተ በኋላ ማልቀስ ምንም አይፈይደውም። የሆነ ሙዚቃ አለ በነገራችን ላይ፣ አሁን ሞቷል አረጋኝ ይባላል። ጉራጌ በጉራጌኛ የዘፈነው ማለት ነው። የሞቱ ባያቦጎሸ በቁም ተያዡ ብቻ በቁም እያለ ምንም ነገር ሳይባለት የሞቱ ቀን እያለቀሱለት ወዲ ወዳ እያሉለት ምናምን ነገር። በቃ እሷ ለእህቷ የሚገባትን የሚጠበቅባትን አድርጋለች። ነፍሷን በአጸደ ገነት ያኑራት። ከዛ በኋላ ሀዘን መቀስቀስ፣ ሀዘንን መቀስቀስ የሆነ በቃ ሰው ሲደሰት ሰው ሲስቅ አትወዱ፣ እንደው ምቀኛ የሆናችሁ ማለት ነው። እኔ እግዚአብሔርን እኔ ለዚህ እንደዚህ የሆነ በቃ የኢትዮጵያ ሕዝብ ወይም ዩቲዩበሮች በአጠቃላይ ማለት ነው። እሷ እዛ ስትጋ እሷ እንደዛ ወይም ስትሰቃይ እሷ ስታሳክማት አሳክሙልኝ እህቴ ብላ አልወጣችም። ይቺ ልጅ አሳክሙልኝ ብላ እህቴ እንዲሆናለች ብላ ልትለምን አልወጣችም። በቻለችው አቅም ደግሞ አሳክማታለች። ስለዚህ ታዲያ አሁን ማሽቃበጡ እንደዚህ ሆና እህቷ ሆና እንዴት አስቻላት? እንዴት ሆነች? እሺ ታዲያ እሺ ምን ታድርግ እንዴ? አንድ ሰው አንገቱን ብቻ ደፍቶ መቀመጥ አለበት? ህይወት እኮ ይቀጥላል። ዋናው ነገር በቃ ሁሉም በቻለው ጸሎት ታድርግላት፣ ፈጣሪ ነፍሷን በአጸደ ገነት እንዲያኖርላት ማለት ነው። እና አንዳንዴ የሆነ የምትሰሩትን ቪዲዮ ሲኖር በሰው ላይ ስትፈርዱም ማለት ነው ነግበኔ ብላችሁ ፍረዱ። አንድ ሰው ደግሞ እስቲ ሳቁን ሀዘኑን ከሀዘኑ ይልቅ እስቲ ለሳቁ ደግሞ ይህን ሰው በምን በኩል ላስቀው፣ ይህን ሰው በምን በኩል ላስደስተው የሚለውን ነገር ሀሳብ በውስጣችሁ ይኖር። የሰውን ቅስም ለመስበር አይደለም። የሰው ቅስም ለመስበር አትቾክሉ። እኔም እንደዚህ አርፎብኝ ነበር፣ እስካሁን አልረሳውም። እኔም እከሌ እንደዚህ በጣም ነው እኮ፣ ኧረ በጣም ይከብዳል።
እረ እስቲ ሀዘንን እኛ ከሀዘን ወጥተን እስቲ በቃ የሆነ ሰላም በሆነ መንገድ በቃ ሄደውም አዎ አንድ ሰው ከሞተ እኔ ከሞትኩ ነገ እረሳለሁ። በቃ እኔ የሆነ ሰው ለእኔ ዋጋ ከፍሎልኝ ከሆነ እኔ ምንም በህይወቱ ሊያዝንልኝ አልፈልግም። በቃ እኔ ሞትኩኝ ወደ ፈጣሪ ነው የሄድኩት። በቃ ምክንያቱም እግዚአብሔር የፈቀደውን ነው የሚወስደው፣ የወደደውን ነው የሚወስደው። ግን እየተሰቃየው አንድ ሰው ዞር ብሎ ሳያየኝ ከዛ በኋላ ደግሞ እኔ ሞቼ አመታት ቢያዝንልኝ ለእኔ ምንም አይደለም። ለሞተ ሰው እኮ ምንም አይጠቅመውም። ሲጀመር ለቅሶ ለቅሶ ማለት ነው፣ ለሞተ ሰው ለቅሶ ያባብስበታል። በቃ ሲጀመር ጥሩ አይደለም። እኔ በሀዘን ውስጥ አይቼዋለሁኝ። እኔ እዚህ ሆነን ዱባይ ሆኜ የአክስቴ ልጅ መሞቱን ስሰማ እኔ እንጃ አሁንም ቢሆን ያንን ስሜት አልወጣም። አሁንም ቢሆን ሀዘኑ ወጥቶ አይደለም። ግን ደግሞ አንዳንዴ ለሱ ለሞተው ነፍስ ስትሉ ወደ ሰላም መንገድ መሄድ አለባችሁ። ሲቀጥል ሙዚቃ ከፍተሽ ምናምን ነገር፣ ሙዚቃ እሷ ነች የከፈተችው። በቃ ወጣ ብለው ምሳ እየበሉ ነበር። Live ገባች፣ አጋጣሚ ሙዚቃው ተከፈተ። ሙዚቃው ደግሞ የምግብ ቤት ነው፣ የሆቴል ቤት ነው አይደለም? በዛ ተከፈተ እንጂ አሁን መቼም እሷ ሙዚቃ ከፍታ እንትን እያለች አይደለም። ግን አንዳንዴ ሁለተኛ ደግሞ ከእሷ ጋር የሄዱት አንዱም ባሏ ነው፣ አንዱም ደግሞ ጓደኛው ሊሆን ይችላል። የሚወዱን ሰዎች ሀዘናችንን ያስረሱናል እንጂ ሀዘናችንን አይደለም የሚያባብሱት። እያዘነች እያዩ አንዳንዴ የምትወዱትን ሰው፣ የምታፈቅሩትን ሰው እሱን እያዘነ እያያችሁ የሆነ በቃ አየር ልቀይርለት፣ ቢያንስ እስቲ የሆነ ቦታ የሚያስደስተውን ቦታ ይዤው ልሂድ ይባላል አይደለም? ታዲያ እናንተ ምን ቤት ናችሁ? ከታች ሆናችሁስ commentator ኦችስ የምታሽቃብጡት፣ ቪዲዮ ሰሪዎቹስ ብቻ ምንም ቤት እኮ አይደለችም። ምንም ቤት አይደለንም። እኔም ጭምር ማንም ይሁን ማንም ማለት ነው። የሞተችዋ ነፍሷ ባጸደ ገነት ይኑር። ነገር ግን በሰው ላይ ዝም ብለን በሰው ላይ ለመፍረድ እንደዚህ ብትሆን እንደዚህ 5 ሳንቲም እርዱ ብትባሉ ወይም እኮ እርዳታ ብትጠይቅ ይቺ ልጅ ነፍሷ ምናልባት በእርዳታ የሚቆም ነገር ቢሆን ብትጠይቅ ዞርም ብላችሁ ላታዩ ትችላላችሁ። አንዳንዴ በነገራችን ላይ የማይወጣውና ምንም ነገር የማያረገው ሰው ነው በተለይ አንድ ቁጥር ወጥቶ ተናጋሪ የሚሆነው ማለት ነው። እና ለምትሰጡት አስተያየት ወይም በቃ እስቲ ገደብ ይኑራችሁ። ሰውን ወደ ከሀዘኑ ወጥቶ ቢያንስ ህይወቱን ለመኖር ሲሞክር አታጨናቅፉ። በቻላችሁ አቅም አታጨናቅፉት። ለምን ነግበኔ የሚባል ነገር አለ። ሀዘን ደግሞ እግዚአብሔርን ፈቅዶ ነው ያመጣውና እግዚአብሔር በቃ በመጽሐፍ ቅዱስም ሀዘን ጥሩ አይደለም ይባላል። እና የሆነ በቃ የምታወሩትም የምትሰሩትም የምትጽፉትም ነገር የሰው ልጅ አይምሮ ይነካል ወይ፣ የሰው ልጅ በቃ ምን አይነት እንትን ይኖረዋል፣ ምን አይነት ሀሳብ ይኖረዋል በዚህ ላይ ብላችሁ ብታስቡ አሪፍ ነው ባይ ነኝ። ሲጀመር የምታሽቃብጡት በተለይ የጉራጌ ልጆች ናችሁ ማለት ነው። እዛው እዛው ነገ የምትገናኙ ማለት ነው። ሁሉም ነገ ይገናኛታል፣ ሁሉም ማለት ነው። እና ስርዓት ቢኖራችሁ አሪፍ ነው። ኩሩ እንግዲህ እህትሽን ነፍሷን በአጸደ ገነት ያኑርላት። በተረፈ በርቺ እና እወዳችኋለሁ። ቻው በቃ እኔም ጨርሻለሁ።